ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ ከጎንደር ስቱዲዮ ለሰዓቱ ያዘጋጀነውን ዜና ይዘን ቀርበናል። ከዜናዎቹ ጋር እመቤቱ ነኛው፣ አብራችሁን ሁኑ። የአማራ ልማት ማህበር አልማ በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳ በ6 ሚሊዮን ብር ያስገነባቸውን የትምህርት ተቋማት አስመርቆ ለአገልግሎት ክፍት አደረገ። አልማ እየሰራቸው የሚገኙ የትምህርት ተቋማት የትምህርት ጥራትን ለማረጋገጥ ጉልህ ድርሻ እንዳላቸው የማዕከላዊ ጎንደር ዞን ትምህርት መምሪያ ገልጿል። እየተከናወኑ የሚገኙ የትምህርት መሰረተ ልማቶችን ለማስቀጠልና በቀጣይ የትምህርት ዘመን ተማሪዎች ትምህርታቸውን በአግባቡ እንዲከታተሉ ለማድረግ ማህበረሰቡ ሰላሙን ሊጠብቅ እንደሚገባ የማዕከላዊ ጎንደር ዞን አስተዳደር አሳስቧል። አዲስ አለማየሁ በዚህ ጉዳይ ላይ ተጨማሪ ዘገባ አለው።
የአማራ ልማት ማህበር አልማ በማዕከላዊ ጎንደር ዞን በታች አርማጭሆ ወረዳ ያስገነባቸውን ሁለት የመማሪያ ህንፃዎች አስመርቆ ለአገልግሎት ክፍት አድርጓል። ህንፃዎቹ 8 የመማሪያ ክፍሎችን የያዙ ሲሆን ከ6 ሚሊዮን ብር በላይ ወጪ እንደተደረገባቸው የጎንደር አካባቢ አልማ ማስተባበሪያ ጽሕፈት ቤት ዳይሬክተር ደረጀ ዘውዴ ተናግረዋል። ተቋማቸው በበጀት ዓመቱ 160 ሚሊዮን ብር ከአባላቱ መሰብሰቡን የጠቀሱት ዳይሬክተሩ በ2017 ዓ.ም 40 መማሪያ ክፍሎች መጠናቀቃቸውን ተናግረዋል።
አጠቃላይ እስካሁን ወደ 40 መማሪያ ክፍሎች ተጠናቀው ምረቃ እየተካሄደ ነው ያለ። አሁን እስከ ነሐሴ 15 ደግሞ የሚጠናቀቁ 102 ክፍሎች አሉ። አሁን በቅርቡ እነሱንም እናስመርቃለን ብለን እያሰብን ያለ ነው። ለህብረተሰቡ እያስረከብን ነው። ህዝቡ በጣም ደስተኛ ነው። ስለዚህ አልማ ከህዝቡ ጋራ ይቀጥላል። አልማም ይዞት የተነሳው መሪ ቃል በራስ አቅም የመልማት ምልክት የሚል ስለሆነ ህዝባችንም በዚህ ከጎናችን እንዲቆም ነው አጋጣሚ የማሳስበው።
በመርሃ ግብሩ ላይ የተገኙት የታች አርማጭሆ ወረዳ ዋና አስተዳዳሪ አስማሪው አላሸት አልማ በወረዳው በትምህርት፣ በጤናና በሌሎች ዘርፎች እየሰራ ያለው ተግባር የሚበረታታ መሆኑን ጠቅሷል። ማህበሩ እያደረገ ላለው ድጋፍም ምስጋና አቅርበዋል።
አልማ የመንግስትን የማህበራዊ ልማት አቅጣጫዎችን መሰረት በማድረግ በወረዳችን በርካታ ተግባራትን እያከናወነ ሲሆን ለአብነት የሳንጃ ማሰሮ 42 ኪሎ ሜትር የጠጠር መንገድ፣ በአራት ቀበሌዎች አንደኛ ደረጃ ትምህርት ቤት የመማሪያ class መገንባቱ፣ በተወሰኑ አንደኛ ደረጃ ትምህርት ቤቶች የቅድመ መደበኛ ትምህርት ቤቶች የመማሪያ ቁሳቁስ ማሟላቱ፣ ፕሮጀክቶች እንዲጠናቀቁ ከከፍተኛ እስከ ዝቅተኛ ደረጃ ያሉ አመራሮች ለአልማ ኮሚቴዎች በወረዳችን አስተዳደር ምክር ቤት ስም ምስጋና እንድትሰጡልኝ በአክብሮት እጠይቃለሁ።
በዞኑ ከ85 በላይ የሚሆኑ ትምህርት ቤቶች ከደረጃ በታች መሆናቸውን የጠቀሱት የማዕከላዊ ጎንደር ዞን ትምህርት መምሪያ ኃላፊ ክንዱ ዘውዱ በአልማ እየተሰሩ ያሉ የመማሪያ ክፍሎች የትምህርት ጥራትንና ደረጃን በማሻሻል ጉልህ ሚና ይኖራቸዋል ብለዋል።
እነዚህ በገነባባቸው ተቋማት ላይ ከፍተኛ የሆነ የደረጃ ማሻሻል ያመጣል። At least ከደረጃ በላይ እንኳ ባንሆን substandard የሆኑትን ተቋማት ወደ ስታንዳርድ የሚያመጣም ስለሆነ ትልቅ ድጋፍ እያደረገልን ነውና በእርግጠኝነት አሁን የተጀመሩ እስከ ታህሳስ 30 የምናስመርቃቸው ተጨማሪ እስከ 30 እስከ 40 የሚሆኑ ብሎኮች አሉ። እነዚህ ሁሉ ሲጨመሩ አሁን 85% የሚሆኑ ተቋማት ከደረጃ በታች ናቸው የምንላቸውን ነገር በእርግጠኝነት ማስቀረት ይቻላል።
በዞኑ እየተሰሩ ያሉ የአልማ ፕሮጀክቶችን ለማብዛት የአባላትን ቁጥር መጨመር እንደሚያስፈልግ የተናገሩት ደግሞ የማዕከላዊ ጎንደር ዞን ምክትል አስተዳዳሪና መሬት መምሪያ ኃላፊ አላምረው አበራ ናቸው። የተጀመሩ የልማት ስራዎችን በተያዘላቸው ጊዜ ለማጠናቀቅ ሰላም ቀዳሚ ተግባር በመሆኑ ማህበረሰቡ ለዘላቂ ሰላም እንዲሰራ ጠይቀዋል።
የማህበረሰብን አጀንዳ፣ የማህበረሰብን ጉዳይ ማህበረሰቡ በራሱ ጠብቆ ማስኬድ መቻል አለበት። በሚቀጥለው ዓመት መስከረም መጀመሪያ ላይ ልጆቻችሁ ትምህርት ቤት መጀመር መቻል አለባቸው። ለዛ ቅድመ ዝግጅት ማድረግ መቻል አለባችሁ። ክፍሎችን ማዘጋጀት አለባችሁ። ተጨማሪ ክፍሎችን፣ ሌሎች ሌሎች የሚያስፈልጉ ነገሮችን መስራት አለባችሁና ይሄንን ሁሉ ለማድረግ ማህበረሰቡ የራሱን ሰላም ራሱ ሊጠብቅ ይገባል።
በወረዳው ከተመረቁ መማሪያ ክፍሎች ባሻገር አልማ 10 መማሪያ ክፍሎችን የያዘ ባለአንድ ፎቅ የመማሪያ ክፍል እየሰራ መሆኑን በምልከታችን ታዝበናል። በወረዳው ሳንጃ ከተማ የቅድመ አንደኛ ደረጃ የመማሪያ ክፍሎች የመሰረት ድንጋይ ተቀምጧል።
በህዝብ ተሳትፎ የተገነባው ከቃብቲያ ዘርባቢት 25 ኪሎ ሜትር የጠጠር መንገድ ለአገልግሎት ክፍት መሆኑን በአማራ ክልል ወልቃይት ጠገዴ ሰቲት ሁመራ ዞን የቃብቲያ ሁመራ ወረዳ አስተዳደር አስታወቀ። የወረዳው ዋና አስተዳዳሪ አቶ አታላይ ታፈረ መንገዱ ከመሰራቱ በፊት በቆላማና ደጋማ አካባቢ የሚኖሩ የማህበረሰብ ክፍሎች ለማገናኘት ከ100 ኪሎ ሜትር በላይ ርቀት መጓዝ ይጠይቅ እንደነበር አስታውሰዋል። አሁን የተሰራው መንገድ ርቀቱን ከ100 ኪሎ ሜትር ወደ 25 ኪሎ ሜትር እንዳሳጠረው ዋና አስተዳዳሪው አስረድተዋል። በማህበረሰቡ፣ በባለሀብቱና በዲያስፖራው ንቁ ተሳትፎ በ38 ሚሊዮን ብር በላይ መገንባቱን ጠቅሰው ከ60% በላይ የሚሆነውን የወረዳውን ማህበረሰብ ተጠቃሚ ያደርጋል ብለዋል።
የአማራ ክልል ርዕሰ መስተዳድር አስተዳደራዊ ጉዳዮች አማካሪ አቶ ጥላሁን መኳንንት መንገዱ ማህበረሰቡን አነቃቅቶ ታላላቅ ፕሮጀክቶችን መገንባት እንደሚቻል የቃብቲያ ዘርባቢት የጠጠር መንገድ ማሳያ መሆኑን ተናግረዋል። ሀሳባቸውን ለአሚኮ የሰጡ የወረዳው ነዋሪዎች ከዚህ ቀደም ማህበራዊና ኢኮኖሚያዊ ጉዳዮችን ለማከናወን ይቸገሩ እንደነበር አስታውሰው መንገዱ ይህንን ችግር እንደሚፈታላቸው ተናግረዋል። ዘገባው የአምሳሉ አሞኜ ነው። በጎንደር ከተማ የሚገኘው ጠዳ የጤና ሳይንስ ኮሌጅ በጤናው ዘርፍ በዲፕሎማ መርሃ ግብር ሲያስተምራቸው የቆዩ ከ500 በላይ ተማሪዎችን አስመርቋል። ተመራቂዎቹ በቀጣይ ጉዟቸው ራሳቸውን በእውቀት በማበልጸግ ማህበረሰቡን ማገልገል እንዳለባቸው የአማራ ክልል ጤና ቢሮ አስታውቋል። ኃይሉ ማሞ በዚህ ጉዳይ ላይ ተጨማሪ ዘገባ አለው።
በጎንደር ከተማ የሚገኘው የጠዳ ጤና ሳይንስ ኮሌጅ በጤናው የሙያ ዘርፍ በዲፕሎማ መርሃ ግብር ሲያስተምራቸው የነበሩ 571 ተማሪዎችን አስመርቋል። ተመራቂዎቹ በነርሲንግ፣ በፋርማሲ ቴክኒሽያን፣ በሜዲካል ላቦራቶሪ፣ በሚድዋይፈሪና በጤና መረጃ ቴክኒሽያን አምስት የትምህርት ዘርፎች ትምህርታቸውን ሲከታተሉ የቆዩ መሆናቸውን በመርሃ ግብሩ ንግግር ያደረጉት የኮሌጁ ዲን አቶ ዘመነ ሀብቱ አስረድተዋል። ኮሌጁ መደበኛ ስራውን ከጀመረበት ከ1997 ዓ.ም ጀምሮ በጤናው ዘርፍ በርካታ ባለሙያዎችን እያፈራ እንደሚገኝ ያሳወቁት አቶ ዘመነም የአሁኑ ተመራቂዎች በአዲሱ ስርዓተ ትምህርት ትምህርታቸውን ሲከታተሉ የቆዩ መሆናቸውን ልዩ እንደሚያደርጋቸው ተናግረዋል።
ከጠዳ ጤና ሳይንስ ኮሌጅ ሰልጥነውና ተመርቀው የወጡ ተማሪዎች ወይም ባለሙያዎች በየተመደቡባቸው የግልም ይሁን የመንግስት ተቋማት ሁሉ ሞዴል መሆናቸውን በተለያዩ ጊዜ በተሰሩ ጥናቶች የተረጋገጠ ሀቅ ነው። Competency based curriculum ወይም ብቃትን መሰረት ባደረገው የጤና ሙያ አዲሱ ስርዓተ ትምህርት ሰልጥናችሁ የተመረቃችሁ የመጀመሪያ ኮሌጃችን የበኩር ልጆች ስለሆናችሁ እንኳን ደስ አላችሁ።
በምረቃ ስነ ስርዓቱ ላይ በክብር እንግድነት የተገኙት የጎንደር ከተማ አስተዳደር ምክትል ከንቲባ ወይዘሮ ደብሬ ኋላም ተመራቂዎቹ በትምህርት ቆይታቸው በንድፈ ሀሳብ ያገኙትን እውቀት በመተግበር በቀጣይ የሙያ የተግባር ምዕራፋቸው ማህበረሰቡን በቀናነት እንዲያገለግሉ መልእክት አስተላልፈዋል።
የሀገራችን ሰፊው ሕዝብ የሚኖረው በገጠር ውስጥ ነው። በጤና አጠባበቅም ሆነ የተሟላ ጤና አገልግሎት ተጠቃሚነት አሁንም ብዙ ክፍተት ያለበት ነው። ስለሆነም በሙያችሁ አቅማችሁ በፈቀደ መጠን ይህንን ክፍተት በመሙላት የበኩላችሁንን ሀገራዊ አስተዋጽኦ እንድታበረክቱ አደራ እላለሁ። ዛሬ በገባችሁት ቃል ኪዳንና የሙያ እሴት መሰረት ለሰው ልጆች ሁሉ ፈውስን መስጠት ከልቡ ለሚመርቃችሁ ሕዝባችን ሁልጊዜ እንድትመረቁ አደራ እላለሁ።
የአማራ ክልል ጤና ቢሮ ምክትል ቢሮ ኃላፊ አቶ መልካሙ ጌትነት በበኩላቸው የጤና ሙያ ሰዎችን ከህመም በመፈወስ እፎይታ ማግኘት የሚያስችል መሆኑን አንስተው ተመራቂዎቹ ተገቢውን አገልግሎት ለመስጠት ራሳቸውን በየጊዜው በእውቀት እንዲያድሱ መልእክት አስተላልፈዋል።
የጤና ሙያ ክብር የሆነውን የሰው ልጅ ሕይወት ጤናማ ሆኖ እንዲኖር አደራ የሚቀበል፣ በሽታን የሚከላከል፣ ሕመም በሚከሰትበት ጊዜም በርህራሄና በብቃት አክሞ ማዳን የሚችል ልዩ ሙያ የተቸረን መሆኑን በመረዳት የምንሰጠው የጤና አገልግሎት የማህበረሰቡን እርካታ የሚያረጋግጥና መልካም ስሜትን የሚፈጥር መሆን ይጠበቅበታል። ይህን እንደምታደርጉም ባለሙሉ ተስፋ ነኝ። ውድ ተመራቂዎች፣ ጤና በየዕለቱ የተወሳሰበና አዳዲስ ቴክኖሎጂ እውቀትን መጠቀም የሚጠይቅ በመሆኑ በማንኛውም ጊዜ ራስን እያበቁ ከወቅቱ ጋር መራመድ አስፈላጊ ነው።
በኮሌጅ ቆይታቸው ያገኙትን የጽንሰ ሀሳብና የተግባር እውቀት ተጠቅመው ማህበረሰቡን ለማገልገል ዝግጁ መሆናቸውን የተናገሩት ደግሞ አስተያየታቸውን የሰጡ ተመራቂዎች ናቸው።
አሰፋ አግማስ እባላለሁ። HIT department ነኝ። ያው ያስመዘገብኩት ውጤት straight A ነው ያመጣው። በዚህም በጣም ደስ ብሎኛል። ሀገራችን ላይ ያለው አሁን ላይ ያለው ነገር digitalize እየሆነ ነው። ስለዚህ እኔም ባለኝ አቅም ባለኝ ፍላጎት ከሌሎች ጋር በመተባበር ጤናውን ዘርፍ የተሻለ እንዲሆን እናደርጋለን ብዬ ተስፋ አደርጋለሁ።
ስሜ መሬም አህመድ ሸቴ ይባላለሁኝ። ከ department ኡ ሶስተኛ ነው የወጣሁት። ከሴቶች ደግሞ በኮሌጁ ካሉት አንደኛ ወጥቼ ነው የተሸለምኩትና በጣም ደስ ብሎኛል። ማህበረሰቡን ቃል በገባነው መሰረት አደርጋለሁ ማለት ነው፣ እጥራለሁኝ።
አስማራ አዱኛ ታከለ እባላለሁ። የፋርማሲ department ተማሪ ነኝ። በ department አንደኛ ሆኜ አጠናቅቄያለሁ። እንደ ጠቅላላ እንደ ኮሌጅ ደግሞ ሁለተኛ ደረጃ ይዤ አጠናቅቄያለሁ። በገባሁት ቃለ መሃላ መሰረት ሕዝቤን በተማርኩበት ሙያ መስክ ለማገልገል ቁርጠኛ ነኝ።
የጠዳ ጤና ሳይንስ ኮሌጅ ከመማር ማስተማር መደበኛ ተግባሩ በተጨማሪ የማህበረሰብ አገልግሎትና የተለያዩ የመሰረተ ልማት ስራዎችን እያከናወነ እንደሚገኝ በምረቃ መርሃ ግብሩ ተጠቅሷል።
አካባቢን በማጽዳት የተለያዩ በሽታዎችን ለመከላከል እየሰሩ መሆኑን በምዕራብ ጎንደር ዞን የሚገኙ በጎ ፈቃደኛ ወጣቶች ተናገሩ። በጎነት ለኢትዮጵያ ከፍታ በሚል መሪ መልእክት የክረምት በጎ ፈቃድ አገልግሎት በጽዳት ዘመቻ በገንዳ ውሃ ከተማ ተካሂዷል። ኤልያስ ጋሻው ተጨማሪውን ዘገባ ይነግረናል።
የበጎ ፈቃድ አገልግሎት በከተማና በገጠሪቱ የሀገሪቱ ክፍል ለሚገኙ የህብረተሰብ ክፍሎች ማህበራዊና ኢኮኖሚያዊ ፋይዳ ያላቸው ተግባራት እንዲከናወኑ አስችለዋል። በምዕራብ ጎንደር ዞን የክረምት በጎ ፈቃድ አገልግሎት በጎነት ለኢትዮጵያ ከፍታ በሚል መሪ መልእክት የጽዳት ዘመቻ በገንዳዋ ከተማ ተካሂዷል። አካባቢው ለወባ በሽታ ተጋላጭ በመሆኑ ይህን ለመከላከል የጽዳት ስራ እያከናወኑ መሆኑን በከተማው የሚገኙ በጎ ፈቃደኛ ወጣቶች ተናግረዋል።
የወባ በሽታ በዚህ አካባቢ ላይ በጣም ሰፊውን ድርሻ ይወስዳል፣ በክረምት ወቅት ማለት ነው። ስለዚህ ያን ነገር ለመቅረፍ ይሄ ወጣት፣ ይሄ ማህበር በደንብ በመደራጀት ተፋሰሱን እያፋሰሰ፣ የተቋሩ ውሃዎችን እያጸዳ ትልቅ ስራ እየሰራ ነውና በዘንድሮ ዓመት የተሻለ ስራ እንሰራለን።
በየአካባቢው እያጸዳና አካባቢው ጽዱና ማራኪ ለማድረግ ከተለያዩ በተለይ በክረምት ወራት በርካታ የጤና ጠንቅ እንደኛ አካባቢ በተለይ አሁን የኮሌራና የተለያዩ የበሽታ መከላከል ስራ ለመስራት ዛሬ ቆሻሻ ማንሳት፣ ማፋሰስ፣ ማዳፈን ስራ ነው እየሰራ ነው ያለ።
በቀጣይ ማህበረሰቡን በማሳተፍ በአካባቢ ጽዳት የተጠናከረ ስራ እንደሚሰሩ ነው ወጣቶች ያስረዱት።
የቀሩትን ማህበረሰቦች፣ ግንዛቤ የሌላቸውን ሰዎች ግንዛቤ በመስጠት አብረውን እንዲሰሩና በገንዳ ውሃ ላይ የተሻለ ነገር ለማድረግ ትልቅ ጥረት እናደርጋለን።
ቀጣይነት ያለው ተነሳሽነት እንዲኖረው ማህበረሰቡን ከጎን አድርገን ለቀጣይ በዚህ ልክ አስተባብረን ማስቀጠል እንዳለብን እኔ ለራሴ ዝግጁነቴን እገልጻለሁ። ሳጸዳም ደስ እያለኝ ነው ማለት ነው።
በበጎ ፈቃድ ተግባራት ወጣቶች ብቻ ሳይሆኑ ሁሉም ማህበረሰብ መሳተፍ እንዳለበት የገንዳዋ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊና የክረምት በጎ ፈቃድ ሰብሳቢ ወይዘሮ አስማረች ቆያቸው ተናግረዋል። በቀጣይ የክረምት ትምህርትና ሌሎች የበጎ ፈቃድ ስራዎች ይከናወናሉ ብለዋል።
የወጣቶች ብቻ ሳይሆን ዜጎችን መሳተፍ መቻል ስላለበት ማህበረሰቡም የተካተተበት ነው የዛሬውና ቀጣይ ደግሞ ተማሪዎችን ቅስቀሳ አድርገናል። ትምህርት መጀመር እንዳለበት፣ በክረምት መማር እንዳለባቸው ቅስቀሳ አድርገናል። ምዝገባም ጀምረናል። ትምህርት ነው የምንጀምር ማለት ነው ለቀጣይ።
በክረምት መንግስት ሊያወጣ የሚችለውን ወጪ የሚሸፍን የበጎ ፈቃድ አገልግሎት እየተሰራ መሆኑን የገንዳዋ ከተማ አስተዳደር ወጣቶች ስፖርት ባህልና ቱሪዝም ጽሕፈት ቤት ኃላፊ ኪሩቤል መንግስቴ አስረድተዋል።
የክረምት በጎ ፍቃድ ስንሰራ በመንግስት ማውጣት የሚችለውን በወጣቶች ጉልበት በህብረተሰቡ በማሳተፍ 32 ሺህ አካባቢ ብር ከመንግስት ወጪ የሚሆነውን እንትን ብሏል ማለት ነው።
በቀጣይ እንደ ከተማ አስተዳደር ለተማሪዎች የትምህርት ቁሳቁስ ማሟላትና ሌሎች ማህበረሰቡን የሚጠቅሙ ስራዎች እንደሚከናወኑ ኃላፊው ተናግረዋል።
በአጠቃላይ በክረምት በጎ ፍቃድ እንደ ከተማችን በሰፊው እየተንቀሳቀስንበት ያለው ሁኔታ ነው ያለው። ቀጣይም ብዙ ያልሄድንባቸው ተግባራት አሉ። ለምሳሌ አቅመ ደካማ ትምህርት ቤት ወደሚገቡ ልጆች ይኖራሉ። ቀጣይ የዛን ደብተር፣ እስክርቢቶ፣ ቦርሳ፣ ዩኒፎርም የማሰባሰብ ስራዎችን በእቅድ ይዘን ወደ ስራ የምንገባበት ሁኔታ አለ። ጎጂ ልማዳዊ ድርጊት ግንዛቤ ፈጠራ፣ በጤና ፓኬጆች ግንዛቤ ፈጠራ ስራዎችን ደግሞ በቀጣይ ብዙ ስራዎችን የምንሰራበት ይሆናል።
ወጣቶች አልባሌ ቦታ ጊዜያቸውን ከሚያሳልፉ ማህበረሰቡን የሚጠቅም በጎ ፈቃድ ስራዎች ላይ ጊዜያቸውን እንዲያሳልፉም ጥሪ አቅርበዋል።
የተከበራችሁ ተመልካቾቻችን፣ ከጎንደር ስቱዲዮ ለሰዓቱ ያዘጋጀንላችሁ ዜና እስካሁን ስትከታተሉትን የቆያችሁን ይመስል ነበር። ከዜናዎቹ ጋር አብራችሁን ስለቆያችሁ ከልብ እያመሰገንን ዜናዎችን እዚህ ላይ ያጠናቀቅን። ጤና ይስጥልኝ።